ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች ወደ ጀርመንና አሜሪካ ያስጉዙናል። በተለይ ደግሞ የገናን በዓል በተመለከተ አዳዲስ መረጃዎች ወጥተዋል ማለት ነው። እነዚህ መረጃዎች እንግዲህ የ US ፕሬዚዳንት ጆ ባይደን እና ምክትል ፕሬዚዳንት ካማላ ሃሪስ ሳይታሰብ የገና እቅዶቻቸውን መሰረዛቸው ተነግሯል። ለምን ሰረዙ የሚለውን ነው የምናየው ማለት ነው። አንዱ ደግሞ በጀርመን ነው። የ Christmas በዓልን ምክንያት በማድረግ ለግብይት የታደሙ ሰዎችን ገጭቶ ገድሏል። ይህ ሰው ዓለም ላይ እንግዲህ መነጋገሪያ ርዕሰ ጉዳይ ሆኗል ማለት ነው። ሳውዲ አረቢያ ዜግነት ያለው ሰው ነው። ይህ ሰው በምን ምክንያት ይህን አደረገ የሚለውን ከእናንተ ጋር እንፈትሻለን። ሌላው ምንድነው? በጣም አሁን ዓለም ላይ ከፍተኛ የሆነ መነጋገሪያ የሆነው ፕሮጀክት 2025 የሚል ነው። ፕሮጀክት 2025 አሜሪካን ወደ ቀደመ ክብሯ ይመልሳታል ይላሉ ግማሾቹ፣ ግማሾቹ ደግሞ አይደለም፣ አሜሪካን ከስሯ ገዝግዞ የሚጥላት ነው እየተባለ ነው። የእኛ ልጆችም የኢትዮጵያውያን ዩቲዩበሮች እዚህ ጉዳይ ላይ አንዳንድ ሀሳቦችን ሲያነሱ ሰምቼ ነበረ። ከምን አንጻር እንዳዩት ባላቅም ፕሮጀክት 2025 ምን ይዟል የሚለውን አንኳር ጉዳዮችን ከእናንተ ጋር እንፈትሻለን። የእናንተን ሀሳብ አስተያየትም በጣም ነው የሚያስፈልገን ማለት ነው። ከዝግጅቱ በኋላ እናንተ ሀሳብ አስተያየታችሁን በነጻነት በ comment መስጫው ላይ ታጋሩናላችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዘለቁ። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ የደወል ምልክት ብትጫኑ ቪዲዮ upload ስናደርግ ይደርሳችኋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ወደ መረጃው እንለፍ። የ US ፕሬዚዳንት ጆ ባይደን እና ምክትል ፕሬዚዳንት ካማላ ሃሪስ ሳይታሰብ ነው የገና እቅዶቻቸውን የሰረዙት። በዋሽንግተን ነው ቆይታ ያደረጉት። በዋይት ሀውስ ድንገተኛ አደጋ ሊፈጠር ይችላል በሚል ግምት ነው ፍርሃት ውስጥ የገቡት ማለት ነው። በርካታ ማህበራዊ ሚዲያ ተጠቃሚዎችም በዲሲ የተፈጠረውን ትርምስ፣ ሩሲያም በቀደም በኪየቭ ላይ ከፈጸመችው የሚሳይል ጥቃት ጋር አያይዘውታል። ለዛ ነው ካማላ ሃሪስ እና ጆ ባይደን ዝግጅታቸውን የሰረዙት። ማለት ያው ትልቅ በዓል አይደለ የገና በዓል፣ እንዲሁም ደግሞ አመታቸውንም የሚቀይሩበት ጊዜ ስለሆነ በመላው ዓለም በሚባል ደረጃ በከፍተኛ ሁኔታ ነው የሚከበረው። በእርግጥ አስተዳደሩ ይፋዊ መግለጫ አልሰጠም ለምን እንደሆነ፣ ግን ሁለቱም ፕሮግራማቸውን የገና በዓላቸውን ሰርዘዋል ማለት ነው። ባይደን በዓላትን በደላዌር ያሳልፋል ተብሎ ነው የሚጠበቀው። በነገራችን ላይ ሞተር ጠፍቶ ነው ከአየር ማረፊያ በቀጥታ ወደ ዋይት ሀውስ ዲሲ መመለሳቸው የተዘገበው ማለት ነው። ሀሪስም ወደ ሎስ አንጀለስ ያቀደችውን በረራ ሰርዛ ወደ ዋናዋ ከተማ ወጥታለች ማለት ነው። ይሄ በጣም መነጋገሪያ ርዕሰ ጉዳይ ሆኗል። በርካታ ማህበራዊ ሚዲያዎች ታዲያ ይህንን የዋይት ሀውስ ድንገተኛ አደጋ በኪየቭ ከሚደረጉ ጥቃቶች ጋር አያይዘውታል ማለት ነው። በዩክሬን ዋና ከተማ በርካታ ፍንዳታዎች እየተከሰቱ ነበረ። ባለፈው ጊዜ ቢያንስ አንድ ሁለት ሰዎች ወዲያው እየሞቱ ስለነበረ የእነዚህ ሰዎች እንቅስቃሴም እንግዲህ ቦታቸውን ለቀው ሲሄዱ አንድ ትልቅ ችግር ይፈጠራል ተብሎ ስለተሰጋ ነው ሁለቱም የተመለሱት ማለት ነው። ምክትል ፕሬዚዳንት ካማላ ሀሪስም ባለፈው ሐሙስ ወደ ሎስ አንጀለስ መሄዷን ነው በድንገት የሰረዘችው ማለት ነው። ኒውስዊክ ከቢሯቸው የወጣውን ማስታወቂያ ጠቅሶ ነው የዘገበውና በጣም መነጋገሪያ ርዕሰ ጉዳይ ሆኖ እስካሁንም ድረስ ይሄ መረጃ እየተዘዋወረ ነው፣ አልበረደም መረጃው ማለት ነው። እና እኩለ ቀን ላይ ወደ ቢሮዋ ወደ ሎስ አንጀለስ እንደማትሄድ፣ ዋሽንግተን ዲሲ እንደምትቆይ ነበረ የተናገረችው። እና የዘንድሮ የገና በዓል ለካማላ ሀሪስ እና ለጆ ባይደን መልካም አይደለም እያሉ ነው መረጃውን እያወጡት ያሉት ማለት ነው። ግን ሁለቱም ማብራሪያ አልሰጡም በዚህ ጉዳይ ላይ። አንዳንዶች ደግሞ ምንድነው እያሉ ያሉት? ኮንግረሱ በረቂቁ ላይ በመንግስት የሚዘጋቸው በዓላት አሉ አደለ? ምናልባትም ይህንን መንግስት የሚዘጋውን በዓላት በስራ ቀን ለማሳለፍ ይህንን ረቂቅ ለመሰረዝም ሊሆን ይችላል፣ ከዚህ ጋርም ስጋት አለን ሲሉ አንዳንድ ሰዎች ደግሞ በማህበራዊ ሚዲያ ገጻቸው ላይ እያጋሩ ነው ማለት ነው። የህግ አውጪዎቹ ግን እስካሁን ድረስ የፌዴራል ኤጀንሲዎች ክፍት እንዲሆኑ ለማድረግም 24 ሰዓት ያነሰ ጊዜ እንዳላቸው ነው የተነገረው። እንግዲህ የገና በዓል ነገ ከነገ ወዲያ በተለይ ደግሞ በስፋት እንደሚከበር ይታወቃል። ግን ይህንን አሁን የበዓላትን ቀን መንግስት እንዳያከብር ወይ ደግሞ የመንግስት መስሪያ ቤቶች ዝግ እንዳይሆኑ የሚያደርግ ረቂቅን ለማዘጋጀት ነው እንደዛ ያደረጉት እያሉ መላምታቸውን እየተናገሩ ነው ማለት ነው። ሌላው የገናን በዓል የተመለከተ በጣም አነጋጋሪ የሆነ መረጃ የወጣው በጀርመን የተከሰተው ጉዳይ ነው። ይሄ መረጃ እኔ በርካቶችን ቀልብ ስቧል። በጀርመን የገና በዓል ገበያ ላይ ነው ጥቃት የደረሰው። በጀርመን ማግደቡርግ ከተማ ህዝብ በተሰበሰበበት የገና ገበያ ላይ በተፈጸመ የመኪና ጥቃት የ9 ዓመት ህፃንን ጨምሮ አምስት ሰዎች ሲገደሉ ከ200 በላይ ሰዎች ደግሞ ቆስለዋል። አንድ ግለሰብ መኪናውን ህዝብ በተሰበሰበበት ገበያ ላይ እየነዳ በቁጥጥር ስር እንደዋለ ነው የጀርመን ፖሊስ ያስታወቀው። ግለሰቡ ጥቃቱን ብቻውን ነው የፈጸመው ተብሏል። የመጀመሪያው ድንገተኛ ጥሪ ሲደረግ ግለሰቡ መኪናውን የገና በዓል ገበያተኞች ላይ ሆን ብሎ መንዳቱን የተገለጸው። ድንገተኛ አደጋ ነው ተብሎ የታሰበ ቢሆንም ጥቃት መሆኑ በኋላ ላይ ነው የታወቀው ማለት ነው። የእግረኞች መንገድ ላይ ነድቶ ሰዎቹን እንደገደላቸው ነው የተገለጸው። መንገዱ ለአደጋ ጊዜ ጥቅም ላይ የሚውል የነበረ መንገድ ነው። ቢቢሲ ያላረጋገጠው ቪዲዮ ግለሰቡ መኪናውን በፍጥነት እየነዳ ገበያውን ደረማምሶ ህዝብ ወደ ተሰበሰበበት ስፍራ ሲያቀና ነው በማህበራዊ ሚዲያ ላይ የተለቀቀው ቪዲዮ የሚያሳየው። የዓይን እማኞችም ከእግረኛ መንገድ ሮጠው በማምለጥ ራሳቸውን እንዳዳኑ ተናግረዋል። ግለሰቡ ወደ እግረኛ መንገዱ በገባበት መንገድ መልሶ መውጣቱን ፖሊስ ተናግሯል። ግለሰቡ ጥቁር BMW አጠገብ በቁጥጥር ስር ሲውል ታይቷል ማለት ነው ቪዲዮ ላይ። አጠቃላይ ክስተቱ 3 ደቂቃ የሚወስድ ቢሆንም በጣም አስፈሪ ነበረ ማለት ነው። በመኪና ጥቃቱ የ9 ዓመት ህፃን ጨምሮ አምስት ሰዎች ናቸው የሞቱት ወዲያው ማለት ነው። ከ200 በላይ ሰዎች ደግሞ ቆስለዋል። ቢያንስ 41 የሚሆኑት አስጊ ሁኔታ ውስጥ እንዳሉ፣ በሞትና በህይወት መካከል ናቸው፣ ICU ውስጥ ገብተዋል የተባለው። የሞቱት ሰዎች ማንነት ደግሞ ገና ይፋ አልተደረገም። ጥቃቱ የፈጸመው ጥቃቱን የሳውዲ አረቢያ ዜግነት ያለው የ50 ዓመት የስነ ልቦና ባለሙያ ታሌብ አል አብዱል ሞሐሰን መሆኑ ተገልጿል። የሚኖረው ጥቃቱ ከደረሰበት ከተማ በ40 ኪሎ ሜትር ርቀት በሚገኘው በርግበርግ ነው። በግድያና የግድያ ሙከራ እንደሚከሰስ አቃቤ ሕግ ገልጿል። ተጠርጣሪው ጥቃቱን ለምን እንደፈጸመ ግን ግልጽ አይደለም ተብሏል። ታሪኩም ሲነገር በ2006 ወደ ጀርመን እንደሄደና በ2016 ጥገኝነት እንዳገኘ ነው የሚያሳየው። የጀርመን የሀገር ውስጥ ሚኒስትር ናንሲ ፌሰር ተጠርጣሪው ሙስሊም ጠል እንደሆነ በግልጽ ማየት ይቻላል ሲሉ ተናግረዋል። ተጠርጣሪው በማህበራዊ ሚዲያና በሌሎች ድረገጾች ላይ እስልምናን እንደሚነቅፍ የሚጠቁሙ ጽሁፎች የተገኙ ሲሆን የጀርመን መሪዎች አውሮፓን ሙስሊም ለማድረግ እየተመሳጠሩ ነው የሚል የዜና ትንታኔ የሚያራምድ ሰው እንደሆነ ነው የተነገረው። ከአንድ ዓመት በፊት ስለ ግለሰቡ ለፖሊስ ጥቆማ ቢሰጥም አስጊ መሆኑን የሚጠቁም ነገር አለማግኘታቸው አመራሮች ተናግረዋል ማለት ነው። እና የጀርመን መራሄ መንግስት ኦላፍ ሹልዝ ከማግደቡርግ የሰማነው ዜና ከፍተኛ ፍርሃትን ፈጥሯል ሲሉ በኤክስ ገጻቸው ላይ ጽፈዋል። የማግቡርግ ከተማ councillor ኖኒ ክሩግ ደግሞ የገና ገበያው ዝግ እንዲሆን ተናግረዋል ማለት ነው። የገበያ አካባቢው መዘጋቱን አስታውቆ በጥቃቱ የደረሰውን ሀዘንም ለመግለጽ ጥቁር screen እየታየ ነበረ ቪዲዮ ላይ። የሳውዲ መንግስትም ለጀርመን ህዝብ ሀዘኑን ገልጿል። የጀርመን ህዝብ ከጎናችሁ ነን፣ በጥቃቱ ከሞቱና ከተጎዱ ቤተሰቦችም ጎን እንቆማለን፣ እንዲሁ ጥቃትንም እናወግዛለን ብሏል የሳውዲ መንግስት ማለት ነው። የዩኬ ጠቅላይ ሚኒስትርም ሰር ኪር ስታርመር በጥቃቱ አዝነናል፣ ለሞቱት፣ ለቆሰሉት፣ ጥቃቱ ጠባሳ ለጣለባቸው ሀዘናችንን እንገልጻለን ሲሉ ተናግረዋል። ይህ እንግዲህ በገና ዋዜማ የተሰማው በጣም ትልቅ ሀዘን ነው ተብሎ መረጃዎች እየተንሸራሸሩ ነው ያሉት ማለት ነው። ቤተሰቦቻችን፣ ወደ ዋናው ነገር ስንገባ ፕሮጀክት 2025 ለምንድን ነው በርካቶችን ጸጉር ያስነጨው የሚለውን መረጃ ምንድን ነው በውስጡ የያዘው? የዶናልድ ትራምፕ እጅ ያለበት የሚባለው፣ የእሳቸው የጀርባ አጥንት ናቸው የተባሉ ሰዎች በሙሉ እዚህ 920 ገጾች ላይ የረቀቀው ጽሁፍ ላይ ተሳትፈዋል የሚባለው ነገር ምንድን ነው የያዘው? በተለይ ደግሞ ካማላ ሀሪስና አዛውንቱን ጆ ባይደንን በጣም ለብዙ ጊዜ ሲያበሳጫቸው፣ ጸጉራቸውን ሲያስነጫቸው የቆየው ይሄ ፕሮጀክት 2025 ምንድን ነው የሚለውን ደግሞ እንመልከት። እጅግ በጣም አስጊ ነው የተባለው 2025 ፕሮጀክት በማህበራዊ ሚዲያ በተለይ ደግሞ ከፍተኛ የሆነ ሽፋን እያገኘ ነው ያለው። ገብታችሁ ማየት ትችላላችሁ። Mainstream ሚዲያውን ጨምሮ በጣም በርካቶች ይህንን ጉዳይ እየተቀባበሉት ነው። ዶናልድ ትራምፕ ከተመረጡ በኋላ ደግሞ እንደው እንዳጠቃላይ ዓለም አቀፍ ለውጥ እየተስተዋለ ነው። በፖሊሲ ላይ፣ በውጭ ግንኙነት ላይ፣ ሌሎችንም ጨምሮ ኢትዮጵያችንንም የሚነካ ፕሮጀክት ነው ይሄ ፕሮጀክት 2025። አሜሪካ ውስጥ የሚደረግ እያንዳንዱ እንቅስቃሴ አፍሪካውያንንም ሆነ ኢትዮጵያችንን ይነካል ማለት ነው። ምክንያቱም ዜጎቻችን በዛ አሉ። በዚህ ላይ ደግሞ ዲፕሎማሲያዊ የሆነ ግንኙነት የትኛውም ሀገር ስላለው ማለት ነው እና ለዛም ነው ትልቅ ትኩረት የተሰጠው። በዓለም አቀፍ ደረጃ ይህ ፕሮጀክት 2025 የሚባለው ትልቅ ትኩረት ተሰጥቶታል። ይህ ፕሮጀክት 920 የሚሆኑ ገጾችን የያዘ ነው። ዶናልድ ትራምፕ ሊተገብሯቸው የተዘጋጁ የተባለላቸው በርካታ የሆኑ ነገሮች አሉት። ይህ document የአሜሪካንን ፖለቲካ አፍርሶ የሚሰራ ነው። ለአሜሪካም ይሄ turning point ነው እየተባለለት ነው። በጣም በርካቶች ግን ከላይ እንዳልኳችሁ በዚህ ፕሮጀክት ጸጉራቸውን እየነጩ ነው። በዚህ document ላይ የሰፈሩ ሀሳቦች ለምሳሌ በነጻነት በዲሞክራሲ የምትታወቀው አሜሪካ ሙሉ ለሙሉ turn ታደርጋለች፣ ህጎቿ በጣም ጥብቅ ይሆናሉ፣ አስገዳጅ ሁኔታ ይፈጠራል። ይህ የሪፐብሊካኑን ሀሳብ የሚያራምድ ሰነድ ነው ነው የተባለው። ምንድነው እንደውም አንዳንዶች የሚሉት ከዲሞክራሲ ወደ undemocracy፣ አንዳንድ የታሪክ ምሁራን እንደሚሉት ማለት ነው፣ undemocracy የሆነ ነው፣ ፍጹም ፋሽስታዊ authoritarian የሆነ መንግስትን የሚፈጥር ረቂቅ ነው እየተባለ ነው ያለው። ፖሊሲዎቹ ለምሳሌ ይሄ አሜሪካ የዲሞክራሲ ሀገር ናት የሚባለው ይሄ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ ደግሞ ወይም ደግሞ ስራ አስፈጻሚ የሚባሉ አካላት አሉ። እነዚህ ነገሮች እንግዲህ እነዚህ ስራዎች ተመጋጋቢ ናቸው። አንዱ አንዱን የሚቆጣጠር ነው እስካሁን የነበረው ማለት ነው። አሁን ግን ፕሮጀክት 2025 ይህንን አካሄድ ብቻ ሳይሆን የአሜሪካንን ፖለቲካ በአጠቃላይ ከስር ከመሰረቱ ይቀይራል ነው የተባለለት። ይህ 2025 ዲሞክራቶች በፍጹም የሚያጣጥሉት ሰነድ ነው። በፍጹም የማይቀበሉት ሰነድ ነው። ይሄ ዓለም ያወቀው ጉዳይ ነው እና አነጋጋሪው ሰነድ በአንድም በሌላም መልኩ ኢትዮጵያችንንም ይነካል ማለት ነው። ስለዚህ ፕሮጀክት 2025 የልዕለ ሀያሏን አሜሪካ አሁን ልትወድቅ ልትንሸራተት ካለችበት ጫፍ ላይ የሚያድናት ነው ይላሉ በርካቶቹ። በነገራችን ላይ ቢሾፕ ማርማሪ ምን ብለዋል? በቅርብም በዚህ ጉዳይ ላይ ያወሩ ነበር፣ አሜሪካን በተመለከተ ማለት ነው። ሁላችንም ኃጢአተኞች ነን፣ ዶናልድ ትራምፕም ኃጢአተኛ ነው፣ ግን ከነ ካማላ ሃሪስ 100% እሱ ይሻላል፣ እሱ ምረጡ፣ ካልሆነ ግን ዓለም አሜሪካ አይደለችም፣ ዓለም በደም አበላ ትታጠባለች። ምክንያቱም እነሱ እነ ጆ ባይደን አዛውንቶቹ ጸባቸው ከእግዚአብሔር ጋር ነው። ቢያንስ ዶናልድ ትራምፕ እግዚአብሔር የሚወደውን ነገር ለማድረግ ለምሳሌ ቤተሰብን በተመለከተ፣ ውርጃን በተመለከተ፣ LGBTQ ማህበረሰቦችን በተመለከተ ቢያንስ እሱ የተሻለ ነው። አሜሪካ ልትወድቅ ካለችበት ነገር መነሳት ማንሰራራት የምትችለውና ዓለማችንም በተወሰነ መልኩ ሰላም ልትሆን የምትችለው ዶናልድ ትራምፕ ቢመረጡ ነው ብለው ሲናገሩ ነበረ ማለት ነው። እና ይሄ ፕሮጀክት 2025ም ግማሹ አሜሪካንን ወደ ቁልቁለት ጉዞ የሚወስዳት ነው ይላል፣ ግማሹ ደግሞ አይደለም፣ አሜሪካ ወደ ነበረው ወደ ቀደመው ልዕልናዋ ትመለሳለች ነው የሚሉት። የእናንተን ሀሳብና አስተያየት እኔ ማወቅ እፈልጋለሁ። እንዲህ ይላል። አሜሪካዊው ሄሪቴጅ ፋውንዴሽን በ1973 የተቋቋመ መንግስታዊ ያልሆነ በተለያዩ ፖለቲካዊና ምጣኔ ሀብታዊ ጉዳዮች ዙሪያ ምክረ ሀሳብ የሚሰጥ የምሁራን የቀድሞ ፖለቲከኞች ስብስብ ነው። በነገራችን ላይ ይሄ አሁን እንደ አዲስ የታደሰው ሰነድ መጀመሪያ የነበረው ማለት ነው። ይሄ ወግ አጥባቂና የቀኝ ዘመን ፖለቲካ አራማጅ ስብስብ ከዚህ ቀደም በሮናልድ ሬገን የስልጣን ዘመን ጥቅም ላይ የዋለ እስካሁን ድረስ እየመጣ ማለት ነው የፖለቲካ ሀሳቢዎችን እንደቀረጸ የሚነገርለት ነው። አሁን ተሻሽሎ ፕሮጀክት 2025 የተባለው ማለት ነው። እና ይሄ ፕሮጀክት 2025 በዶናልድ ትራምፕ እና በሳቸው ቀኝ እጆች የተሰራ ነው መባሉ እንደገና ደግሞ እሳቸው ማሸነፋቸው በጣም ነው ድንጋጤ የፈጠረባቸው በነገራችን ላይ ማለት ነው። ይሄ ሰነድ ተግባራዊ አይደረግም ብለው እነ ካማላ ሃሪስ እና አዛውንቱ በጣም ሲያጣጥሉ ነበረ። ይህንን ነገር በጣም በቃ ሁልጊዜም በስልጣን በነበሩ ጊዜ አዛውንቱና እሷም ደግሞ አሁን ተተኪ ናት ተብላ ውድድር እጩ የነበረችው ካማላ ሃሪስም እዚህ ፕሮጀክት ላይ በጣም እየሰሩበት ነበረ፣ ልብ ብላችሁ ከሆነ ማለት ነው፣ ቅስቀሳ በሚያደርጉበትም ሰዓት። አሁን ላይ ታዲያ ይህንን በሬገን የተረቀቀ ሰነድ በሪፐብሊካኑ እጩና አሸናፊ ፕሬዚዳንት ዶናልድ ትራምፕ በኩል ለመድገም አዲስ ረቂቅ ተዘጋጅቷል ማለት ነው። በፊት የተረቀቀው በነ ሬገን ነው። አሁን ደግሞ በዶናልድ ትራምፕና በዶናልድ ትራምፕ ወዳጆች ነው እየተባለ ያለው። ዶናልድ ትራምፕ በነገራችን ላይ በጣም ስለዚህ ጉዳይ አድምቶ በጣም መናገር የሚፈልግ ሰው አይደለም እና ከአንድ ዓመት በፊት ነው ይሄ ፕሮጀክት የተዘጋጀው። ይሄ ሰነድ ወደ 920 ገጽ ሲኖሩት ዋይት ሀውስ የልዕለ ሀያሏን ሀገር አሜሪካ የአስተዳደር መዋቅር አፍርሶ መስራትን የሚያመለክት ነው ማለት ነው። ከዚህ ሰነድ ጀርባ በተለይ ደግሞ እንዳልኳቸው የዶናልድ ትራምፕ የቅርብ ሰዎች አሉበት። ትራምፕ ግን በዚህ ጉዳይ ላይ በጥልቀት መናገር አይፈልግም። ካማላ ሃሪስ እና አዛውንቱ ጆ ባይደን ግን ስለ ፕሮጀክት 2025 ደጋግመው ሲናገሩ ነበር። ለምን የሚል ጥያቄ ይመጣል ወደ አእምሯችሁ። ምንድን ነው የሚሉት? መዛው የሚያነሱት ነገር ውርጃን በህግ ይከለክላል፣ የእናቶችን የማስወረድ መብት ይጥሳል ብለው ነው የሚሉት። መጀመሪያ የነበረውን ሰነድ ደጋግመው ነው የሚናገሩት ማለት ነው፣ በነ ሬገን የተረቀቀውንና የእናቶችን የማስወረድ መብት ይጥሳል፣ እንደገና ደግሞ ውርጃን በህግ ይከለክላል ይሄ ሰነድ ብለው እንደ መከራከሪያ ነጥብ ያነሱት ነበረ ማለት ነው። እና ግን እነሱ ይሄንን ያሉትን እነሱ ራሳቸው ሰዎች ሊቀበሉን ተቀባይነት እናገኛለን በሰዎች ብለው ነው ይህን ነገር መዘው ያወጡት እንጂ ሰነዱ ላይ እጅግ በጣም ሰፊ የሀገሪቷን አስተዳደርና ቅርጽ የሚቀይር ጥልቅ የሆነ ከህዝብ እስከ አኗኗር ድረስ እስከ የውጭ ግንኙነቶች አቅጣጫን የሚቀይሩ በርካታ ይዘቶች ያሉት ነው ይሄ ሰነድ። እነ ጆ ባይደን ግን የሚያነሱት፣ ካማላ ሃሪስ ያነሱት የነበረው የእናቶችን የማስወረድ መብት ይጋፋል ብለው ነው ሲናገሩ የነበረው። ያው እነሱ ታውቃላችሁ ምን አይነት አካሄድ እንደሚሄዱ፣ ለ LGBTQ ምን አይነት አመለካከት እንዳላቸው በስፋት ከዚህ ቀደም ባሉ ቪዲዮዎች አይተናልና ፕሮጀክት 25 የሚለው የአመራር ግዴታዎች የወግ አጥባቂዎች ቃል ኪዳን የሚል ስያሜ ያለው፣ የወግ አጥባቂዎች ቃል ኪዳን የሚል ስያሜ ነው የሰጡት። ከዚህ በኋላ የሚመጣው ፕሬዚዳንት ነው ያሉት። እንግዲህ ዶናልድ ትራምፕ ከመመረጣቸው በፊት፣ እሳቸው ከማሸነፋቸው በፊት ነው ይሄ የተረቀቀው። ምንድን ነው የሚለው ይሄ ፕሮጀክት 2025? ከዚህ በኋላ የሚመረጠው ፕሬዚዳንት ዶናልድ ትራምፕም ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። ይህንን ሰነድ ቃለ መሐላ ፈጽሞ ሊተገብረው ይገባል። ካልሆነ ግን በውድቀት አፋፍ ላይ የምትገኘው አሜሪካ ይለይላታል ነው የሚለው ፕሮጀክት 2025 ማለት ነው። ስለዚህ ይሄ ፕሮጀክት 2025 የአሜሪካን መጻኢ እድል ይወስናሉ ያላቸውን አራት የትኩረት አቅጣጫዎችን ለይቶ ያመለክታል። ፕሮጀክት 2025 ማለት ነው። በጣም እንድትይዙልኝ የምፈልገው ነገር ይሄ ነው። የኛ ልጆችም አንዳንድ ልጆች ፕሮጀክት 2025 በ negative መልኩ ስታዩት ነበረ። እንዴት ተረድታችሁት እንደሆነ አላቅም። ፕሮጀክት 2025 ውስጥ ያሉ ረቂቆች በሙሉ ልክ ናቸው እያልኩኝ አይደለም፣ ግን ቢያንስ ዓለም ላይ ያለውን ልክ እንደ እግዚአብሔር ሕግና እንደ እግዚአብሔር ቃል እንኑር የምንልበትን ነገር፣ ሁልጊዜ እኛ ዕለት ዕለት የምንገናኝበት፣ ዕለት ዕለት የምናዝንበት፣ ዕለት ዕለት የምናለቅስበትን ነገር የሚያስተካክል ነው ፕሮጀክት 2025። ለምሳሌ ምን የሚላለው? የልጆችን ተፈጥሯዊና ማህበራዊ ስፍራ መጠበቅን በቀዳሚነት ያስቀምጣል ፕሮጀክት 2025። ይህም ማለት ምን ማለት ነው? አንድ ወላጅ መጽሐፍ ቅዱስ እንደሚለው አንተ በምትሄድበት መንገድ ልጅህን ምራው ይላል መጽሐፍ ቅዱስ። ስለዚህ ይሄ ፕሮጀክት 2025 የልጆችን ተፈጥሯዊና ማህበራዊ ስፍራ መጠበቅን በቀዳሚነት ያስቀምጣል ማለት ነው። ለቤተሰብና ለትዳር በተሰጠው ደካማ ትኩረት ምክንያት ዛሬ ላይ በአሜሪካ ከሚወለዱ ልጆች ከ40% በላይ የሚሆኑት በአንድ ወላጅ ብቻ ለማደግ የተገደዱ ሆነዋል ነው የሚለው። ይሄም ማለት ምን ማለት ነው? አሜሪካ ያለውን አኗኗር ታያላችሁ። የኛ ልጆችም አላችሁ ሀበሾች አይደለ? ልጆቻችሁ ላይ መብት የላችሁም። ልጆቻችሁን መገሰጽ፣ ልጆቻችሁን በምትፈልጉት መምራት አትችሉም። ልጆቻችሁ ሌላው ቀርቶ አካላቸው ላይ እንኳን ጾታችንን እንቀይር ብለው ካሉ መብት ስጧቸው። ካልሆነ እናንተ መብት የማትሰጧቸው ከሆነ ልጆቻችሁን ከእናንተ ቀምተን እኛ በመጠለያ እናደርጋቸዋለን ብለው ሕግ አውጥተው አርቅቀው አስቀምጠውታል። ባለፈው በዚህ ጉዳይ ላይ ተነጋግረናል። ስለዚህ ፕሮጀክት 2025 ምንድን ነው የሚለው? ለቤተሰብና ለትዳር በተሰጠው ደካማ ትኩረት ምክንያት ዛሬ ላይ በአሜሪካ ከሚወለዱ ልጆች ከ40% በላይ የሚሆኑት በአንድ ወላጅ ብቻ ለማደግ የተገደዱ ሆነዋል። ባል ለሚስቱ፣ ሚስት ለባሏ የማይታዘዙበት ዓለም እንደሆነ ሁላችሁም በደንብ ታውቃላችሁ። መብት በሚሉት ልጓም የለሽ መረን የሆነ አካሄድ ማለት ነው። ስለዚህ ፕሮጀክት 2025 ይሄንን ይቃወማል። ሌላው በጣም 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 በሚገርም ሁኔታ በተለይ ኢትዮጵያችን እየተነሳችበት ያሉት ነገሮች ይሄ porn ፊልሞችን ማየት ነው። ወጣቶቻችንን በሙሉ እየጨረሰ ያለ፣ ለ depression እያጋለጠ ያሉ የወሲብ ፊልሞች ናቸው። ዛሬ ላይ እጃቸው ላይ ባለ ስልክ ለአቅመ ሔዋንና ለአቅመ አዳም ያልደረሱ ልጆች ራሱ በጣም አእምሯቸው እየተመረዘ፣ አእምሯቸው እየተበላሸ ነው ያለው። በርካቶቻችን ልጆቻችን ላይ በጣም ስጋት አለብን። ስለዚህ ይሄ ፕሮጀክት 2025 ምን ይላል? የወሲብ ፊልሞችን መስራትና ማሰራጨት በሕግ የሚያስጠይቅ ወይም ደግሞ የሚያስቀጣ ትልቅ ወንጀል መሆን አለበት ይላል ፕሮጀክት 2025። የጾታ ምርጫ የሚባልን ከተፈጥሮ ጋር የተቃረነ አስተሳሰብን መዋቅራዊ በሆነ መልክ መዋጋት እንደሚያስፈልግ ዝርዝር የህግ አሰራሮችን ማስቀመጥ ጭምር ነው ይሄ የሚጠቅሰው ማለት ነው ይሄ ፕሮጀክት 2025። እና በዚህ ጉዳይ ላይ ምን ትላላችሁ? አይሻልም ወይ? ከነዛስ እነዚህኞቹ አይሻሉም? ይሄኛው ረቂቅ አይሻልም ወይ? እርግጥ ነው ውስጡ detail ኡን ስታዩት በጣም ብዙ ነገሮች አሉት። እኛ ማንስማማበት፣ ከኛ ባህል ጋር፣ ከኛ ሃይማኖት ጋር፣ ከኛ ማንነት ጋር፣ ከኛ ስነ ልቦና ጋር፣ ከኛ ሞራል ጋር ማይሄዱ ነገሮች ይኖሩታል። በአንድም በሌላም መልኩ አሜሪካ የሚደረጉ እያንዳንዱ ነገሮች እኛን ይነካናል። ሌላው ፕሮጀክት 2025 ላይ ምንድን ነው የሚለው? በጣም ትልቁን ነገር ትምህርት ቤት ወይ ደግሞ መንግስት ሳይሆን እንደቀደመው ጊዜ በልጆች ሁለንተናዊ ሁኔታ ላይ መወሰን ያለበት ቤተሰብ ብቻ ነው። አያችሁ፣ ለምሳሌ አንድ ልጅ ጥፋት ቢያጠፋ ከትምህርት ቤቱ ጋር ሄዶ እናቴ እንደዚህ እንደዚህ ያደረገችኝ ብሎ ለአስተማሪው ከሶ አስተማሪው ለሚመለከተው ክፍል የሆነ ነገር አድርጋ ቤተሰብን የምትቀሙበት ነገር የለም። ቤተሰብ መቅጣት ካለበት ይቀጣል፣ ልጁን መምራት ካለበት በራሱ መንገድ ይመራል ማለት ነው። ፕሮጀክት 2025 ይሄ ነገር ተጽፎበታል። ለዚህም አሜሪካ ለእያንዳንዱ ቤተሰብ መዋቅራዊ ድጋፍ ሊደረግለት ይገባል ይላል ፕሮጀክት 2025። ትምህርት ቤትም ሆነ መንግስት አይደለም በልጆች የሚመለከተው፣ ቀዳሚው ማን ነው? ቤተሰብ ነው ማለት ነው። ለቤተሰብ ተሰጥቷል ልጅ ማለት ነው። ሌላው የአሜሪካ ድንበርና ሉዓላዊነትን መጠበቅ የሚል ነው የፕሮጀክት 2025 ትኩረት ማለት ነው። ለምሳሌ ዲቪ ሎተሪን ጨምሮ የሌላ ሀገር ዜጎች ወደ አሜሪካ የሚገቡበትን እንዲሁም ደግሞ እስከገቡ ድረስ በአሜሪካ መንግስት የሚስተናገዱበት መንገዶች በሙሉ ማለት ነው ከአሜሪካ ጥቅም አንጻር ማየት ያስፈልጋል። ይሄ የትኛውም ለሀገሩ የሚያስብ መንግስት የሚያደርገው ነገር ነው። የሌላ ሀገር ተላላኪ አስፈጻሚ አሻንጉሊት ካልሆነ በስተቀር እያንዳንዱ መንግስት ከሀገሩ interest አንጻር ነው አይደል አንድ ነገር የሚያደርገው። ስለዚህ አሜሪካ ምን አድርጋለች? በአሜሪካ መንግስት የሚስተናገዱ እያንዳንዱ ከውጭ የሚወጡ ዜጎች በሙሉ ከአሜሪካ ጥቅም አንጻር ነው treat የሚደረጉት ዜጎች ብለዋል። ሌላው የተነሳው ቲክቶክን የተመለከተ አለ ፕሮጀክት 2025 ላይ የቻይና የደህንነት የስለላ መሳሪያ ነው ይላል ማለት ነው። ፕሮጀክት 2025 ቲክቶክን በተመለከተ ራሱ አንስቷል ሰነዱ ማለት ነው። ይህ ብቻ ሳይሆን በሱስ ማስያዝ በአሜሪካ ደህንነት ላይ የተጋረጡ አደጋዎች በመሆናቸው በተለይ ደግሞ ማህበራዊ ድረገጾች፣ ግዙፍ የቴክኖሎጂ ኩባንያዎች በጭራሽ ልንዘናጋባቸው አይገባም፣ ዜጎቻችንን እያሳጣን ነው ነው የሚለው። ገብታችሁ ደግሞ ማየት ትችላላችሁ ፕሮጀክት 2025።
ብላችሁ ማለት ነው። እና ሌላው በመጨረሻ የምናነሳው የውጭ ግንኙነት ፖሊሲ ነው። ይህንንም ልብ በሉ። የአሜሪካ ኤምባሲዎችን በተመለከተ የሀገሪቱን ስትራቴጂካዊ ጥቅም በሚያስከብር መልኩ ነው መሆን ያለበት የውጭ ግንኙነት ፖሊሲዎቻችን በአጠቃላይ። ለምሳሌ አሁን የተመሳሳይ ጾታ ግንኙነትን ማበረታታት በመሳሰሉ የሊበራል አስተሳሰብ በማስረጽ ላይ አይደለም። ለምሳሌ አፍሪካን በተመለከተ አሜሪካ ከአፍሪካ ጋር ያላትን ግንኙነት ለወሳኝና አንገብጋቢ ችግሮች ለምሳሌ እርዳታ ማቅረብ እንዳለ ሆኖ በዋናነት ግንኙነቱ ግን በኢኮኖሚ እድገት ላይ የተመሰረተ መሆን አለበት ይላል ፕሮጀክት 2025። ለምሳሌ አሜሪካ በግሉ ዘርፍ ላይ ባሉት እንደ አጠቃላይ አፍሪካ ተነስቷል። ግን እንደ ኢትዮጵያ ብንመለከተው አየር መንገድን ከመሳሰሉ ግዙፍ ተቋማት ጋር እንዲሰሩ የሚል እንደዚህ ጥብቅ የሆኑ ነገሮች ናቸው ረቂቅ ውስጥ ያሉት ማለት ነው። ሌሎችም ጉዳዮች አሉ። በእርግጥ ግን ዋና ዋና አንኳር ጉዳዮቹን በተለይ ደግሞ እኛን የሚያስጨንቁን የነበሩ፣ ኢትዮጵያችንን ይነካል ብለን የምንሰጋው፣ እዛ ዜጎቻችን ስላሉ ምን ሊፈጠር ይችላል ብለን የምንፈራባቸው ነገሮች እነዚህን ይመስላሉ። Detail ኡን ደግሞ ገብታችሁ እናንተ ማየት ትችላላችሁና ውድ ቤተሰቦቻችን በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ብታጋሩን ደስ ይለናል። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩን።